ተነስ፣ ተነሱ የምዬ ምስጢር አዋቂ የሐሳቡ አስፈጻሚ ነበርህና ብርቱ ወጌሻ የሀገር ወለምታ አካሚ። ተነስ ራስ ጎበና። ፊታውራሪ ገበየሁ ሀብተ ጊዮርጊስ ሰምተሃል? እምዬን ምን እንዳሏቸው? ከሃዲዎች ተሰባስበው ለአንዲት ሆድ ወንበራቸው ገሃድ ታሪክን ክደው የሐሰት ክህደት ትርክት ምናብ ወለድ አሰንደው በወራሪነት ከሰሷቸው። አይገርማችሁም? ባልቻ በትውልዱ ለጋምሮ ገነቡበት ጥላቻ። ያው እናንተው እንደምታውቁት አፄ ምኒልክ በጥበብ በመሪነት ብቃታቸው ከዳር ዳር ሕዝብ አስተባብረው ባዕድ ጠላትን ቅስም ሰብረው ወራሪን አሳፍረው ነፃ ሀገር ባቆዩላቸው፣ ታላቅ ድል ባስረከቧቸው፣ ሰፊ ድንበር በሰሩላቸው፣ ያለ ግብራቸው ክፉ ስም ሰጥተው ያለ ጥፋት ወነጀሏቸው። አገር ያጸናን ጀግና፣ ዓለም ያደመቀውን ታላቅ ሰው ስሙን ሊያጠፉ ተጣጣሩ። ትውልድ ሳያውቅ እንዲጠላቸው ልብ ወለድ ታሪክ ፈጠሩ። ሌላውስ ሁሉ ይቅር፣ አባ ጅፋር አንዴ ቢነሳ የምየን ስም ያጠፉትን ያሳያቸው ነበረ አበሳ፣ ያስከፍላቸው ነበር ካሳ። ይገርማል እኮ ፊት አውራሪ፣ ያሳዝናል እኮ ደጃዝማች። ዛሬም ባንዳ አስቸገረን የቋንጃ ከኬከር ስባጭ፣ ወይ ፈርጦ አይሽር ወይ አይጠፋ ትውልዱን ሀይ የሚል ጠቢብ የአባቶቹ ጀግና ጠፋ። እስኪ አሁን ምን ይሉታል? የ100 ዓመት አጽም መክሰስ፣ ዘር ቆጥሮ በቀል ማውረስ፣ ማስረጃ አልባ ሐሰት መድረስ፣ ልጓም ላጣ ወሰን አልቦ ስልጣን መሻት ምን ይሉት ድንቁርና ነው? እንዴት ያለ ክፉ ደዌ መጥፎ ልክፍት! ባልነበረ በሌለ ትርክት የአንድ አገር ልጅ እርስ በርሱ ማበላላት። እማኝ ሁኑኝ ፊት አውራሪ፣ መንፈሳችሁ ይፋረዳቸው፣ አጽማችሁ አይማራቸው። እኒህ የምዬ ከሳሾች ከፋሺስት በላይ ጠላት ናቸው። ወገን ከወገን እያፋጁ በድሃ ደም፣ በድሃ እምባ፣ በንጹሐን ድካም ፍዳ ከልክ በላይ የደረጁ ኢትዮጵያን አዋረዷት። ኢትዮጵያን አዋረዷት፣ አሳነሷት በየፈርጁ። ተነስ።